በማለዳ በማለዳ በጠዋቱ በምስጋና ልቅረብ በፊቱ፣ ብዙ ነውና ምሕረቱ። በማለዳ በማለዳ በጠዋቱ በምስጋና ልቅረብ በፊቱ፣ ብዙ ነውና ምሕረቱ። በማለዳ በማለዳ በጠዋቱ በምስጋና ልቅረብ በፊቱ፣ ብዙ ነውና ምሕረቱ። በማለዳ በማለዳ በጠዋቱ በምስጋና ልቅረብ በፊቱ፣ ብዙ ነውና ምሕረቱ። በማለዳ በማለዳ በጠዋቱ በምስጋና ልቅረብ በፊቱ፣ ብዙ ነውና ምሕረቱ። በማለዳ በማለዳ በጠዋቱ በምስጋና ልቅረብ በፊቱ፣ ብዙ ነውና ምሕረቱ። እግዚአብሔር ይመስገን። ጌታ ስሙ ይባረክ። የእግዚአብሔርን ስም እንቀድሳለን። መጽሐፍ ቅዱሳችን ስለ ቅዳሴ የሚናገረን ቅዳሴ ምንድን ነው? ቅዳሴ የእግዚአብሔር ስም ነዋ የሚቀደሰው። ማለት የእግዚአብሔርን ስም እንቀድሳለን። እንዴት ነው የምንቀድሰው? በከንቱ ባለመጥራት የእግዚአብሔርን ስም እንቀድሳለን። የእግዚአብሔርን ስም እናከብራለን። የእግዚአብሔርን ስም አክብረን እናስከብራለን። በቅዱስ ስሙ ደስ ይለናል፣ ሐሴት እናደርጋለን። የእግዚአብሔርን ስም የሚጠራ ይድናል። መጽሐፍ ቅዱስ ሲናገር የጌታን ስም የሚጠራ ይድናል ይላል። ስለዚህ ይሄ ስም ቀላል ስም አይደለም። ስለዚህ ይሄ ጠርተነው የምንድንበትን ስምማ እንቀድሳለን። በከንቱ አንጠራውም፣ እንቀድሰዋለን። ምክንያቱም የእግዚአብሔር ስም ቅዱስ ስለሆነ ማለት ነው። በማለዳ እንቀድሳለን፣ በቀትር እንቀድሳለን፣ በምሽት እንቀድሳለን። 24/7 ማለት ነው እንቀድሳለን። እግዚአብሔር አምላካችን የተመሰገነ ይሁን። በጣም ደስ እያለን ምክንያቱም ስሙ ጋሻችን ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ የሚልበት የጸና ግንብ ነው። እግዚአብሔር መሸሸጊያ ነው። የእግዚአብሔር ስም በኃይል ነው። የእግዚአብሔር ስም እግዚአብሔር ራሱን ኃይሉን የሚገልጥበት ስም ነው። እንደ ማንኛውም ስም አይደለም የእግዚአብሔር ስም እና እንቀድሰዋለን ማለት ነው። ቅዳሴ አለን፣ እኛም እንቀድሳለን የእግዚአብሔርን ስም። ማለዳ ጠዋት ብቻ አይደለም የምንቀድሰው፣ እግዚአብሔር የቅዳሴ ሰዓት ምናምን ብለን ብቻ ሳይሆን 24/7 በቃ። እግዚአብሔር ይመስገን ስሙ በእኛ ተጠርቷልና፣ በእኛ እንዲጠራ ስሙን ፈቅዷልና ደስ እያለን ለእግዚአብሔር ለአምላካችን ክብር እየሰጠን ስሙን እንቀድሳለን። እግዚአብሔር ይመስገን። ስለዚህ አሁን ማለዳ ስለሆነ ነው እኔ ጋ አሁን በማለዳ በማለዳ በጠዋቱ በምስጋና ልቅረብ በፊቱ፣ ብዙ ነውና ምሕረቱ። በማለዳ በማለዳ በጠዋቱ በምስጋና ልቅረብ በፊቱ፣ ብዙ ነውና ምሕረቱ ያልኩት ማለት ነው። እና ይሄ ነው ቅዳሴ፣ እንቀድሳለን። እግዚአብሔር ይመስገን። ወገኖች፣ ቅዳሴ በኦርቶዶክስ ብቻ ነው አይደለም የምንሰማው። ብዙ ጊዜ ቅዳሴ አለ፣ ቅዳሴ፣ እኛም እንቀድሳለን። እግዚአብሔር አምላካችንን እንቀድሰዋለን። ጌታን፣ የእግዚአብሔርን ስም እንቀድሳለን በደስታ። እግዚአብሔር ይመስገን። የእግዚአብሔር ስም ታውቃላችሁ ወገኖች፣ እንደሚፈስ ዘይት ነው። በጣም የሚገርም ስም እኮ ነው። የጌታ ስም በጣም የሚገርም ነው። ለነገሩ እንዴት አይገርምም? እግዚአብሔር ኃይሉን የሚገልጥበት ስም፣ የተለየ ስም፣ ቅዱስ ስም። ምክንያቱም የእግዚአብሔር ቃል ስና ቅዱስ ስም፣ እግዚአብሔር ለዚህ እኮ ነው ስሜን አታርክሱ ይላል። እግዚአብሔር ስሙ ለዘላለም ይባረክ። የእግዚአብሔር ስም ቅዱስ ነው። ስለዚህ በዚህ ስም ደስ ይለናል። ይሄንን ስም እናከብራለን። እና ወገኖች፣ በዚህ ስም ተጓደዱ፣ ደስ ይበላችሁ። ስሙን ገና፣ የእግዚአብሔርን ስም እኮ ነው፣ ገና ስንጠራ፣ ገና አፋችን ላይ ልንጠራው ስንል ልባችንን መንፈሱ ይሞላዋል። በጣም የሚገርም እኮ ነገር ነው። በጣም እንታነጻለን። ውስጣችን በጣም ሐሴት ያደርጋል። የእግዚአብሔርን ስም ልንጠራ ስንል፣ ገና ስናስበው ሁሉ፣ ሳንጠራው ገና ስናስበው የእግዚአብሔርን ስም ልባችን ሐሴት ያደርጋል። ታዲያ በዚህ ስም ታዲያ እንዴት ደስ አይለን? እንዴት አናከብረው ይሄንን ስም? ይሄ ስም ቅዱስ ነው። እግዚአብሔር አታርክሱ ብሎ ሲል እውነቱን ነው ሊል ይገባዋል። ምክንያቱም ይሄ ስም በቀለ፣ ፈቀደ፣ ቀልቤሳ፣ ሀብቶም እንደምንለው አይደለም። ይሄ ስም ልዩ ስም ነው። እግዚአብሔር ይመስገን። እና ስለዚህ ወገኖች በጣም ደስ ይበላችሁ። ወገኖች፣ ስሙን የምታውቁ አመስግኑት ይህንን ጌታ። በጣም ደስ ይበላችሁ፣ ሐሴት አድርጉ በዚህ ጌታ። ስሙን ጠርታችሁ እኮ ትድናላችሁ። የጌታን ስም የሚጠራ ይድናል ተብሎ ተጽፏል። እግዚአብሔር ይመስገን። እና ስለዚህ መቆዘም የለም። የእግዚአብሔርን ስም ይዘን ነው የምንቆዝመው። እግዚአብሔርን ይዘን እንዴት እንቆዝመ? የምን መቆዘም ነው? እግዚአብሔር አምላካችንን ይዘን የምን መቆዘም ነው? የምን መጨነቅ ነው? እግዚአብሔር አምላካችንን ይዘን ለራሳችን እንዴት እንጨነቃለን? ጌታን ይዘን ይልቅ ለሌሎች ነው የምንጨነቀው። ለሌሎች ላልዳኑ፣ ይህንን ስም ጋራ ትውውቅ ላላደረጉ፣ የእግዚአብሔርን ኃይል ስላላዩ ሰዎች እንዲያዩ እንጨነቃለን፣ እንጸልያለን፣ እንማልዳለን እንጂ ስለ ራሳችን ኧረ ተው ተው እንዴ፣ እንደዛም አይሆንም። ምስክሮቹ ራሱ እኮ ለእግዚአብሔር ለመሆን መጀመሪያ እኛ ራሳችን ያየነውን፣ የሰማነውን፣ እጆቻችንም የዳሰሱትን ይህንን የዘላለም ሕይወት እናወራላችኋለን ማለት መቻል አለብን። የቀመስነውን ያየነውን ነው ምንመሰክረው። ምስክርነት ማለት ምን ማለት ነው?
ያየነውን አይደል? አይተሃል አይደል የሚባለው? አይቻለሁ፣ ሰምቻለሁ እንዲህ ሲናገር፣ አይቻለሁ እንዲህ ሲያደርግ አይደል የሚባለው? ያየነውን። ስለዚህ ለሌሎች ራሱ ለመመስከር እኛ ራሳችን delivered መሆን አለብን። እኛ ራሳችን እውነተኛ ምስክሮች መሆን አለብን። ጌታ ራሱ ምስክሮቼ ትሆናላችሁ አይደል ያለው እንዴ? ከሱ ጋራ መኖር አለብን። የእግዚአብሔር ቃል እንደሚናገረው እነዛን 12 አድርጎ ጠርቶ ሐዋርያቶቹን ወደ ተራራ ላይ ወሰዳቸው። ሐዋርያት ብሎ ሰየማቸው። ተራራ ላይ ወሰዳቸውና ለምንድን ነው ሲባል ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው፣ ከዛ በኋላ ከሱ ጋር እንዲኖሩ ለምን እንዲያዩት፣ ያየነውን የሰማነውን እጆቻችን የዳሰሱትን እንዲሉ ነዋ። ሲመሰክሩ እውነተኛ ምስክሮች እንዲሆኑ ነዋ። በእኛ ያልሰራውን ወንጌል እንዴት ለሌሎች እንመሰክራለን ወገኖች? የማይሰራ ቴፕ፣ የተበላሸ ቴፕ ለሌሎች ሰዎች ስጦታ አድርጋችሁ ትሰጣላችሁ? አትሰጡም። እንደዛው ማለት ነው። በእኛ ያልሰራ ወንጌል ለሌላ ሰው እንዴት እንመሰክራለን? አይሆንም። እና ስለዚህ እውነተኛ ምስክሮች ለመሆን እኛ ራሳችን ያየነው፣ የሰማነው፣ የዳሰስነው መሆን አለብን ማለት ነው። ስለዚህ እንደዛ በምንሆንበት ጊዜ ደግሞ ጭንቀት የሚባል ነገር የለም። የምን ጭንቀት ነው? ለኑሮ መጨነቅ ምናምን የሚባል ነገር ኧረ የለም። እንደሱ አይነት ነገር አይሆንም። ለአማኝ ጌታን ላየ አይሆንም። ለምንድን ነው ሲባል ራሱ እግዚአብሔር ራሱ take care ያደርገዋል። በቃ እንደውም ጌታ ሲናገር አይታችሁ ከሆነ አትጨነቁ ነው ያለው። ለሚበላ ለሚጠጣ፣ እዚህ ለሚያልፍ ነገር፣ እንደዚህ ምድር ላይ ለምትጠቀሙበት ነገር አትጨነቁ። የምትጨነቁ ከሆነማ አሕዛብ ራሱ ሌሎችም እንዲሁ ስለሚጨነቁ ያው አሕዛብ መሆናችሁ እኮ ነው ነው የሚለው። ያው አትሁኑብኝ እንደነሱ፣ እንደ አላማኝ አትሁኑብኝ ነው የሚለው ጌታ። ስለዚህ አንድ አማኝ ለሚበላ ለሚያልፈው ነገር ሲጨነቅ ከታየ በቃ ጌታ ምን እንደሚለው ታውቃላችሁ? አይ እምነት የጎደለ፣ እምነት እኮ ነው ችግር፣ እምነት ላይ ችግር አለብህ ነው የሚለው ጌታ። እናንተ እምነት የጎደላችሁ እናንተንማ እንዴት እግዚአብሔር አምላክ አይደል ያለው የምድር አበቦችን ተመልከቱ፣ እንደገና ደግሞ ወፎችን ተመልከቱ። አይዘሩ፣ አያጭዱ፣ በጎተራ አይከምሩ፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከነሱ አትበልጡም? ትበልጣላችሁ። አትጨነቁ አለ ጌታ። ስሙ ይባረክ። ስሙ ለዘላለም ይባረክ። እንደዚህ አይነት ተስፋ፣ እንደዚህ አይነት ጌታ፣ በቃ አምነ እውነት ነው ጌታ ሆይ ብሎ አምኖ መቀበል፣ ከዛ ሆኖ እናየዋለን። በቃ በእምነት ነው ሁሉ ነገር። ወንጌል ራሱ የእምነት ቃል ነው። እግዚአብሔር የተመሰገነ ይሁን እና በርቱ ወገኖች፣ እና ደስ ይበላችሁ በጌታ። ጳውሎስ እንዳለው እኔም እላለሁኝ በጌታ ደስ ይበላችሁ፣ ደግሜ እላለሁኝ፣ ደጋግሜ እላለሁኝ በጌታ ደስ ይበላችሁ። በቃ ሐሴት አድርጉ። ጳውሎስ በጌታ ስለሚደሰት ስለተደሰተ ነው ይህንን የሚናገረው እንጂ በሱ ያልሰራውን ወንጌል አይደለም የሚናገረው። እና በርቱ ወገኖች፣ ጌታ ይመጣል፣ በክብር አለ እና እንዲሁ ዝም ብለን የዋዛ አይነት ሰዎች አይደለንም በክርስቶስ ሆነንና ተባረኩልኝ። መልካም ማለዳ፣ መልካም ቀን፣ መልካም ምሽት እንደየአካባቢያችሁ ይሁንላችሁ። በርቱ በጌታ ጸጋ። እኔም እበረታለሁ። ተያይዘን እንሄዳለን ወደ አባታችን። ተባረኩልኝ።
ሌላ እኔኑ ለመጥቀም ታማኝ አርገህ ቆጥረኝ በቤት ስትሾም አላስተዋልኩኝም ካንተ ታግያለሁ። ይህን በማድረጌ ራሴን ጎድቼ አይቻለሁ። እግዚአብሔር ካንተ መስማማት ጥቅም ነው። ካንተ መስማማት ጥቅም ነው። ካንተ መስማማት ጥቅም ነው። ካንተ መስማማት ጥቅም ነው። በመታገሴ ከሆነ ነፍሴን የማገኘው የምድሩም ኑሮዬ ተቃንቶ የማየው፣ እንግዲያውስ አሁንም ከጌታ ልስማማ ከእርሱ ጋር እንድዘልቅ ክፉ ሐሳብ ከውስጤ ሳይሰማ። እግዚአብሔር ካንተ መስማማት ሕይወት ነው። ካንተ መስማማት ሕይወት ነው። ካንተ መስማማት ሕይወት ነው። ካንተ መስማማት ሕይወት ነው። ኃይልን በሚሰጠኝ ሁሉን እችላለሁ። ይህንንም ያንንም እታገሳለሁ። ሁሉን በሚችለው ጌታ እታመናለሁ። በስተመጨረሻ የትዕግስቴን ፍሬ አያለሁ። እግዚአብሔር ካንተ መስማማት ሰላም ነው። ካንተ መስማማት ሰላም ነው። ካንተ መስማማት ሰላም ነው። ካንተ መስማማት ሰላም ነው። በአሁኑ መከራ ነገ በሚያልፈው ጌታዬን አምላኬን እንዳልገምተው ጸጋን አበዛልኝ ችዬ እንድሸከመው ዓይኖቼንም ከፍቶ ከሕጉም ታምራቱን አየው። እግዚአብሔር ካንተ መስማማት ጥበብ ነው። ካንተ መስማማት ጥበብ ነው። ካንተ መስማማት ጥበብ ነው። ካንተ መስማማት ጥበብ ነው። ካንተ መስማማት ጥቅም ነው። ካንተ መስማማት ጥቅም ነው። ካንተ መስማማት ሕይወት ነው። ካንተ መስማማት ሕይወት ነው። ካንተ መስማማት ሰላም ነው። ካንተ መስማማት ሰላም ነው።
ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን። ዘነበ ዘነቡ የሚለውን የዩቲዩብ ቻናሌን subscribe፣ like፣ share ስላደረጉ አመሰግናለሁ። ጣፋጭ የሆነ ስም ሲጠሩት የሚጥም ገና ሲያስቡትም ኢየሱስ ኢየሱስ ውስጥን የሚያረሰርስ እንደ ዘይት የሚፈስ፣ በስሙ እመካለሁ፣ ሁሌም እጠራዋለሁ፣ እድንበታለሁ። በቃል በመንፈሱ ሕይወቴን ለውጦ አዲስን ሰውነት በክርስቶስ ሰጥቶ ማንነቱን ስለብስ አጣው የድሮውን፣ ድንቅ ነው እያልኩኝ ጌታዬን ላመስግን። ድንቁ ኢየሱስ ድንቅ ያደርጋል፣ በእውነት ለተጠጋው በጽድቁ ይፈርዳል። ሁለንተናዊ ፈውስ በቤቱ ያደርጋል። ጌታዬና አምላኬ ኢየሱስ ተባረክ። ሰላምና ደስታ እረፍቴ የሆንክ ከፍ ከፍ በልልኝ ዘላለም ያለ ልክ።
የእግዚአብሔር ልጅ ክርስቶስ ኢየሱስ ከአርያም መጣልን እኛን እንዲቀድስ፣ በእርሱ ተፈወሰ ነፍስና ስጋችን፣ እንመሰክራለን አየነው ባይናችን፣ እንመሰክራለን ኢየሱስ እንዳዳነን በደሙ ቤዛነት ሕይወት እንዳገኘን፣ ፍቅሩን ላልቀመሱ እንማልዳለን። ከጌታ ታረቁ እንላቸዋለን። ቃሉ ስልጣን አለው፣ ሁሉንም ይገዛል። ጥሪው ይማርካል፣ ንብረትን ያስጥላል። ሰው እንድታጠምዱ ተከተሉኝ ይላል። አምኖ የሚታዘዝ ነፍሳትን ያተርፋል። እንመሰክራለን ኢየሱስ እንዳዳነን በደሙ ቤዛነት ሕይወት እንዳገኘን፣ ፍቅሩን ላልቀመሱ እንማልዳለን። ከጌታ ታረቁ እንላቸዋለን። ማነው የሚያሳየን በጎውን የሚሉ የመኖር ትርጉሙ ጠፍቶባቸው ውሎ የሚቅበዘበዙ እጅግ ብዙ ናቸው። ከሲኦል ሳይገቡ እንድረስላቸው። እንመሰክራለን ኢየሱስ እንዳዳነን በደሙ ቤዛነት ሕይወት እንዳገኘን፣ ፍቅሩን
ላልቀመሱ እንማልዳለን፣